የባዶ እግር ወይም የጀግና እግር ዝግጅታችንም እነሆ ሳምንታዊ ፕሮግራሙን ጠብቆ ዛሬ ወደ እናንተ ይደርሳል። ፓሪስ የነበረውን የማራቶን ተሳትፎና ከኢትዮጵያ community ጋር የነበረውን ቆይታ በተመለከተ ከእንግዶች ጋርም ቆይታ አድርጓል እዚያ ኤርሚያስ፣ እሱንም ትከታተላላችሁ። እኔም ጥቂት ደቂቃዎችን ከኤርሚያስ ጋር እዚህ ቆይታ አደርጋለሁኝ። ከፓሪስ ጉዞ አስቀድሞ የነበሩ ሁነቶችን እና እዚያ በፓሪስ የነበሩ አንዳንድ ሀሳቦች ላይ ጥቂት አጠር ያለ ቆይታ እናደርጋለን። እንኳን ደህና መጣህ ኤርሚ።
እንኳን ደህና ቆየኸኝ ሰለሞን።
ከፓሪስ መልስ ነው የተገናኘነው ከነ ሜዳሊያው።
ትክክል።
ሙሉ ክብሩ አለ።
አዎ።
ብዙ ውጣ ውረዶች አሉ እንግዲህ ይህንን ሜዳሊያ ለማግኘት። አሁን ዛሬ እኛ ጋር አጥልቀኸው ስትመጣ ቀላል ነገር ሊመስል ይችላል፣ ግን ከጉዞ ጀምሮ ብዙ ስብስብ ነገሮች ነበሩት። ከዚህ ከመሄድ በፊት ለመቅረት ጫፍ ደርሰበት የነበረበት አጋጣሚ እንዳለ አውቃለሁኝ። ምንድን ነው የገጠመ?
እንደው እንግዲህ ወደ ኋላ እንኳን ብንሄድ ያው ፕሮግራማችንን እዚህ ፋና ላይ ስንጀምር ታውቃለህ፣ ካምፕ ገብተን ነው training ኡን ስንሰራ የነበረው። ያው ብዙ ውጣ ውረድ ነበረው። እንግዲህ በዋናነት ዝግጅቴን ረጅም ጊዜ ነው ሳረግ የነበረውና መጨረሻ ላይ ገጥሞን የነበረው ችግር እንግዲህ የአዲስ የወጣው የሸንገን የቪዛ ህግ ነው። ለኦሎምፒክ ኮሚቴ ነው፣ ለኦሎምፒክ ለሚሄዱ team ራሱን የቻለ የቀለለ system አለው። ከዛ ውጭ ግን ላለ ሰው 45 ቀን የመጠበቅ ግዴታ ነበር። ስለዚህ እኔም ቪዛ ስጠይቅ ያን ያህል አቆይተው ነበርና በመጨረሻ ደረጃ መጨረሻ ላይ ቪዛዬም reject ተደርጎ ነበር። እንደምታውቀው እኔ ብዙ travel አረጋለሁ። ባለፈው እንኳን 2 ዓመት አውሮፓ ሁለቴ ደርሼ መጥቻለሁ። አሜሪካ አንዴ ደርሼ መጥቻለሁ። ኤዥያ አንዴ ሄጃለሁ። ከስፖርት ጋር በተያያዘና ያው ብዙ ልምድ ስላለኝ ያንን አይተው ቪዛም ይሰጡኛል ብዬ ነበር የጠበቅኩት። እንደምታውቀው በዚህ በፋና ፕሮግራማችንም ላይ የፓሪስ ኦሎምፒክን በጣም ስናስተዋውቅ ነበር በነፃ እንግዲህ እና ከኤምባሲውም ጋር ግንኙነት ነበረን እና መጨረሻ ላይ ያው reject ተደርጎ ለሄድ በጣም ጥቂት ቀን ሲቀር ነበር እና እንግዲህ የባህልና ስፖርት ሚኒስቴር እንዲሁም የውጭ ጉዳይ ሚኒስቴር ትልቅ ድጋፍ አድርገውልን ነው ውድድሩ ማራቶኑ ነገ ሊሆን ዛሬ አንድ ቀን ሲቀረው የሄድነው እና ያው በጽናት እንግዲህ ማመስገን ፈልጋለን እነዚህን የመንግስት አካላት።
ሌሎች አትሌቶችም ለነገሩ እንደዛ ነው የሄዱት።
ነው። ግን እንግዲህ ምንድነው ያው ይሄ ቀድሞ የተቀናጀ የኦሎምፒክ ስርዓት team ቢኖረን ኖሮ፣ የኦሎምፒክ ኮሚቴ ቢኖረን እንዲህ እንዲህ ያለው ነገር ቀላል ነው። ለምን እንደሚካሄድ የተሰሩት ስራዎች ይታወቃሉና ለእኔም ሆነ ለሚገባቸው አትሌቶች ቪዛ እንዲያገኙ መደረግ ይችል ነበረ። ስለዚህ እንግዲህ ያ ተሳክቶ ነው አንድ ቀን ሲቀረው ገብቼ የውድድር ቁጥሬን ወስጄ በንጋታው ውድድር ላይ ሄድኩት እና ቀድሞ public lecture ነበረኝ ታውቃለህ። እሱ ቀድሞ ነበር የተደረገው። የእሱ ሁሉ ፕሮግራም ተቀይሮ ከማራቶን ሩጫ በኋላ እንደምታውቀው ሌሊቱ ሙሉ ነው የሮጥነው። ከሌሊቱ 3 ሰዓት ተጀምሮ እኔ 5 ሰዓት ከ30 ምናምን ደቂቃ ነው የፈጀብኝ። 8 ሰዓት ተኩል ነው የጨረስኩት እና የመኝታ ክፍሌ ስገባ ባቡር ደግሞ ማታ የሚሰራበት ሰዓት ደግሞ gap አለ። ወደ ቤት ለመሄድ አንድ ሰዓት train station በዛ ድካም መጠበቅ ያስፈልጋል እና ክፍላችን ስንገባ አንድ ሰዓት ሆኖ ነው የደረስነው። ግን ያው public lecture ኡ ደግሞ የመዝጊያው ቀን በንጋታው ሮጠን ጠዋት ትንሽ ደግሞ እንቅልፍ ወስዶ ያማረግ ያስፈልግ ነበር እና ብዙ በፈተና የተከበበ ነበር። ግን ቅድም እንዳልከው መግቢያው ላይ ከነ ክብሩ ሜዳሊያውን ይዞ መምጣት ትልቅ ነገር ነው እና በጣም ብዙ እኔ በግሌ የተማርኩበትና ያየሁበት ጉዞ ነበር።
እንግዲህ ብዙ ትልቁ ዋናው ዓላማው እንዳልከው ቀደም ሲልም በየፕሮግራሞቻችን ላይ ስናነሳ እንደነበረው የጀግኖች የኢትዮጵያን አትሌቲክስ አባቶችን መዘከር ነው። አበበ ቢቂላን፣ ነዋሚን፣ ሌሎችን የማራቶን ላይ ስማቸውን ተክለው ያለፉ አትሌቶችን መዘከር ነው። እሱን ከመስራት ረገድ ሀገራችንንም እንዲያው በፓሪስ ብዙሃን ባሉበት እንደ ድሮ በሜዳሊያው ብዙ አላስተዋወቅንም እውነት ለመናገር፣ ግን ይሄኛው ደግሞ ሌላ አማራጭ ነው ብዬ አስባለሁኝ በዚያ ኢትዮጵያን ለማስተዋወቅ። እና እንዴት ነበር የሰው አቀባበል? ምን ያክል ሰዎች ነበሩ በዚህ ሩጫ ላይ የተሳተፉ? ብዙ ሰዎች ነበራችሁ?
አዎ፣ እንግዲህ ሩጫው ላይ ረጅም ዓመት 3 ዓመት በላይ እየተፈጀ ነው ይሄ የጤና ሯጭ እድል ሲያገኝ የነበረው እና በገንዘብ የምታገኘው አይደለም። Challenge ኦች እየተቀመጡ ያ challenge የጨረሰ ሰው እጣ ውስጥ እየገባ ነው እና እሱንም ለማግኘት በጣም ብዙ ፈተና ነበር። ጠቅሼልህ እንደሆነ አላቅም። ከዚህ በፊት የኦሎምፒክ ኮሚቴው የምሰራውን ስራ አይታችሁ ሁለት መስመር ደብዳቤ ትብብር ጻፉልኝ ተብለው አንጽፍም ብለው የከለከሉበት ጊዜ ነበር። እንግዲህ እነሱ ላይ ወድቀን ቢሆን ኖሮ ይሄንንም ስራ መስራት የማንችልበት ሁኔታ ነበር። በኋላ ላይ እንደውም የኢትዮጵያ አትሌቲክስ ፌዴሬሽን የትብብር ደብዳቤ ጽፎልናል። ቀጥታም እኛ ደግሞ ከአዘጋጆቹም ጋር communicate ያደረግንበት ነበርና ብዙ ፈተናዎች የነበሩበት ነው። ግን ውድድሩ ደርሶ እዛ ከሄድን በኋላ እንግዲህ የሩጫው ቀን እናያለን። በኋላ ዝግጅት ላይ የአፍሪካ ዩኒየን ባንዲራ ይዤ ነው የሄድኩት። ያ ለምንድን ነው?
ኢትዮጵያ ለአፍሪካ ያላትን ምሰሶነት ለማሳየት ነው። እንደምታውቀው የአበበ ቢቂላ ድል፣ የነማሞ ወልዴ ድል የአፍሪካውያን እንግዲህ በሶስት ኦሎምፒክ በተከታታይ ነው ማራቶን ያሸነፍነው እና ለአፍሪካ ትልቅ ድል፣ አፍሪካውያንን ያነቃቃ በመሆኑ ያንን አድርጌ ነበር ስሮጥ የነበረውና ጀርባዬም ላይ እንደምታየው ምናልባት ተመልካቾቻችን እንዲያዩ "Ethiopia land of origin" የሚል አለው። ባንዲራውን ይዣለው። እንግዲህ እሱ ሲታይ አፍሪኪ ኢትዮጵ ይሉ ነበር ሰዎች። እና በጣም የሚገርመውን በጣም ልዩ የነበረው ድባብ ሰው ልክ ስቴዲየም እንዳለ ግራና ቀኝ እንግዲህ 3 ሰዓት ሌሊት ጀምሮ እስከ 6 ሰዓት እስኪነጋም ድረስ ቤተሰብ ህጻናት ሆኖ ሲጨፍር ነበር። እና እኔም በጣም ተሸውጄ ነው የምለው፣ በጣም ሰርቆኝ የነበረው ሀሳቤን በቃ ከነሱ ጋር አብሮ allez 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 ይላሉ። ይሄ እግር ኳስ ላይ እንደሚባለው በርቱ በርቱ እንደማለት ነው። እና ከነሱ ጋር እጃቸውን ይሰጡሃል ልጆቹ፣ እነሱን እየመታን ከነሱ ጋር አብረን እየጨፈርን፣ እኔን ደግሞ ልክ ያዩና ባዶ እግሬ መሆኔን ሲያዩ ሳልፍ ባንዲራዬን የኢትዮጵያ የሚለውን ያሉና ኢትዮጵያ አፍሪካ ይላሉ። So ያን ጩኸት ሆነና 21 ኪሎ ሜትር በዛ ጩኸት ሄደን ከዛ በኋላ energy በጣም ቀንሶ በጣም መጨረሻ ላይ ስጨርስ በጣም ታግዬ ነው የጨረስኩት። እንደምታውቀው ዳገቱ አለ፣ ሁለቴ ዳገት አለ፣ ቁልቁለቱ አለ። በቃ የታምራትን ቀን የሰራውን ድል እያሰብኩ ነው። Really የሆነ ሰዓት በቃ የተራመድኩበትም ጊዜ አለ ሩጫ ቁሜና በጣም ፈታኝ ነበር። ግን ያው ጨርሰህ ፎቶዬን ብታየው በቃ ፊቴ ላይ ድካሙ ሁሉ ይነበብ ነበርና በጣም ለየት ያለ ፈተና የነበረበት ግን በኋላ ላይ ጣፋጭ ድልና ተሞክሮ ነው አግኝቼ የመጣሁት።
እንግዲህ ሰዓት የማሻሻል ዓላማ ነበር። ከትልልቅ አሰልጣኞች ጋር ከአትሌቶችም ጋር እዚህ የመስራት እድሉ ነበረ። እንዳልከው ሁልጊዜም እንደዚህ አይነት ውድድሮች ሲሆኑ ዓላማቸውም ያን ያክል ከሰዓት መስበር ጋር የሚገናኝ የራስን ሰዓት ከማሻሻል ጋር maybe ፉክክር ሊኖር ይችል ይሆናል። ግን ዋነኛው ዓላማ ሀገርን promote ማድረጉ ላይ ነው። በተደጋጋሚም ተነስቷል። ከእሱ አንጻርስ እንዲያው ምን ያክል ተሳክቶልኛል ብለህ ታስባለህ?
እንግዲህ ያው ሁለት ነው የኔ ዓላማ አይደል? ብችል ስፖርቱን ከያዝኩኝ 2 ዓመት ሮጥ ነበር፣ ለምን ሰዓቴን አላስተካክልም የሚል ዓላማ ይዤ ነው። ግን እሱ ያው ከአትሌቶች ጋር የአትሌቶች ሀገር በመሆኑ ነው ሲያሰለጥነኝ የነበረውም የብሔራዊ አሰልጣኙ ሀጂ ስለነበርና ከአትሌቶችም ተሞክሮ ሳገኝ ስለነበር ነው። ሁለተኛው ግን ሀገር ማስተዋወቅ ነው። ስለዚህ እዛ ደርሼ እዛ ገብቼ እንደዛ ያለ ሺህ ሰው ኢትዮጵያንና አፍሪካን እያስተዋወቅክ መሄድ ትልቁ ጎል ነው። ምክንያቱም እኔ 4 ሰዓት ከ9 ደቂቃ ነው ትልቁ ሬከርዴ። ያንን ባሻሽል ሰዓቴ ላይ የሚነገረው ነገር ያን ያህል አይደለም። ከሰው ጋር ግን ያን እየጨፈረ ሲደግፍ የነበረውን ሰው ጋር communicate እያደረጉ የአፍሪካን ባንዲራ ኢትዮጵያን እያስተዋወቁ መሮጥ ትልቁ ስራ ነው። ስለዚህ ለእኔ ትልቅ ተሞክሮ ነው የሆነኝ። እንግዲህ ከዚህ በኋላ ጀምሬዋለሁና ሰዓቴን ማስተካከል እፈልጋለሁ። ግን ሙሉውን concentrate አድርጌ ሩጫውን አልነበረም ሳረግ የነበር። እንዳልኩ 21 ኪሎ ሜትሩን እንደዛ ሳረግ ነበርና ከሰዎች ጋር interaction ነበረ። አሁን የማስታውሰው አንድ ተሞክሮ ልንገርህ። መሀል ላይ እየሄድን አንድ ዴንማርካዊ ነች መጣችና መሀል ላይ ስታይም በባዶ እግሬን የአፍሪካ ንብረት ይዣለሁ። ባንዲራውን ከመጀመሪያ ጀምሮ ነው ያዝከው አለችኝ። አዎ፣ ወደ I think ወደ 17 ኪሎ ሜትር 16 ኪሎ ሜትር ላይ ነው። እጅ እኮ ይዞ እኮ መሮጥ ያማል፣ ላግዝህ አለችኝና 2 ኪሎ ሜትር ይዛኝ almost pace እያደረገችኝ እያወራን ምናምን እንሄድ ነው። ስለዚህ ከሰዎች ጋር ሁሉ እንዲህ የምትገናኝበት አለ። በኋላ ላይ ደግሞ ሲጨርስ ከኋላ ስትከተለኝ የነበረች አንድ የሌላ ሀገር ሰው ነበረች እና ብዙ ኪሎ ሜትር እያየው ነበር really ጨርሰዋል ወይ ብዬና ስትጨርስ በማየቴ ገርሞኛል። ፎቶ እንነሳ ብለም የተነሳንበት አለ። እና በኋላ ላይ ደግሞ እንግዲህ በነጋታው የመጨረሻው የሴቶቹ ሩጫ ዕለት የ public lecture ኡን የአፍሪካ station ውስጥ አድርገናል። የአፍሪካ ባህልና ስፖርት ሲተዋወቅበት የነበረ የተለያዩ ሀገር አፍሪካን ተወካዮች ነበሩ፣ ኢትዮጵያውያን ነበሩና እዛ ላይም public lecture ማድረግ ችያለሁ። የአበበ ቢቂላ ድል ለኢትዮጵያውያንና ለአፍሪካውያን ያለውን ፋይዳ የሚገልጽ፣ ኢትዮጵያ ያላትን ሌላም prominence፣ ኢትዮጵያ ያላትን ትልቅነት፣ ለአፍሪካ ህብረት፣ ለአፍሪካ ያላትን ሚና የሚያሳይ lecture ነበርና እሱንም ማድረግ ችያለሁ። እንግዲህ ይሄንን በጥቂት አካላት ድጋፍ ነው። እንግዲህ ይሄንን ደግሞ ተቀናጅተን ከኦሎምፒክ ኮሚቴም ጋር ቢሰራ፣ ቱሪዝም ደግሞ የቱሪዝም ሚኒስቴር involve አድርጎበት ብንሰራ ምን ያህል ስራ መስራት እንደምንችል አመላካች ነው። ስለዚህ እንግዲህ ያው እንግዲህ አሁን ሰሞኑን ትላንትም መግለጫዎች ነበሩ። እርግጠኛ ነኝ እናንተም እያሰባችሁ ያላችሁት ነገር ይኖራል እና እንግዲህ የአፍሪካ ከ4 ዓመት ቀድመን ከአሁኑ የቤት ስራችንን ሰርተን ተስተካክለን አትሌቲክሳችን ክብራችን የሚመለስበትን፣ የሀገራችንን ቱሪዝም በጣም በትልቁ የኢትዮጵያን ፋይዳ የምንገልጽበት የሎስ አንጀለስ ኦሎምፒክ እንዲሆንልን በዚሁ ምኞቴን ገልጻለሁ።
Lagat, 1500 meter speed against 10,000 meter strength. Who's going to win this? Right to the line. Bekele.
የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ።
ቀን ደረሰ፣ ስራ ተሰራ፣ ደጋሹ ሜዳ ላይ ጨዋታው ደራ። አውና በለውና ሁሉም ፈሽኖ ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም በሽ ነው።
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
Where beauty is seen.
En fait, on continue à honorer la mémoire aussi d'Abebe Bikila pour tout ce qu'il a réalisé.
It's a little bit out of sport, but it also comes back. This is a picture of Mandela in 1962, 2 years after Rome Olympics. And Mandela came to Ethiopia representing ANC in the Pan-African Summit, and he was given an Ethiopian ID. He was given the Star of Ethiopia, and he was given a Volkswagen. Because he don't drive, he was given also a chauffeur. But parallelly, this is Muhammad the Great, the boxer. He won similarly a gold medal.
ትላንት ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው። ትላንት ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም በሽ ነው።
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
አቶ ሰለሞን፣ ይሄን ቃለ መጠይቅ ለማድረግ ፈቃደኛ ስለሆንክ በጣም አመሰግናለሁ። ሙሉ ስምህንና ኃላፊነትህን እዚህ ብትገልጽልኝ።
ሰለሞን ይትባረክ እባላለሁኝ። የዚህ የሬስቶራንት ምኒልክ ባለቤት ነኝ። እኔም አንተ ስለጋበዝከኝና በ interview ስለጠየቀኝ አመሰግናለሁ።
አቶ ሰለሞን፣ እዚህ ፓሪስ ምን ያህል ዓመት ኖርክ? ስራ እስከጀመርክ ምን ያህል ጊዜ ሆነ?
31 ዓመት ፓሪስ አለው። በተቀረ ስራ ከጀመርኩኝ አሁን 29ኛ ዓመቴ ነው የሬስቶራንቱ ከተከፈተ እና ብዙ ውድድሮችን ብዙ ሜዳሊያዎችን ሲቀበሉ አስተናግጃለሁ። በ2003 ጋብዣቸው መጥተው እዚህ ተስተናግደዋል። መጀመሪያ አይደለም። ዘንድሮ ግን በእድሉ አላጋጠመኝም እነሱም መጥተው እንዲጋበዙ። ካሸነፉም በኋላ ሊሄዱም ሲሉ በአጋጣሚ ምክንያት አልተገናኘንም። ይኸው ነው እንግዲህ የጊዜው እነ ደራርቱ፣ እነ ጥሩነሽ ዲባባ፣ መሰረት ደፋር፣ በተለያዩ አትሌቶች ይመጡ ነበር እኔ ጋ። በጣም ከምወዳቸው ከማከብራቸው አትሌቶች አንደኛዋ መሰረት ደፋር፣ ሁለተኛዋ ደራርቱ እና በቀነኒሳ በቀለ በዚህ
ሀገርን ማስተዋወቅ እዚህም አሁን ዛሬ እኛ ከኢትዮጵያ የተወሰኑ community አባላት ጋር እራት እየበላን ነበርና ብዙ የዚህ የውጭ ሀገር ዜጎች ይስተናገዳሉ እና ሀገርን የማስተዋወቅ የሀገር አምባሳደር የመሆኑን ስራ እንዴት ታየዋለህ?
አንደኛ ነገር በእውነት በነበርንበት ጊዜ፣ በጀመርኩበት ጊዜ የተወሰኑ ሰዎች በኢትዮጵያን ያውቁ ነበር። Majority ወጣቱ ስለ ኢትዮጵያም የት እንዳለችም የት ቦታም እንዳለች የሚያውቁ ብዙ ሰዎች የሉ። አንዳንዶቹ እንደውም የት ናት ኢትዮጵያ ብለው ይጠይቀዋል። ኢትዮጵያ ጨርሶ አያውቃትም። ምክንያቱም በሆነ ጊዜ ትልቅ gap ተፈጥሮ ነበር። ያም ያው ከኃይለ ሥላሴ በደርግ ጊዜ የነበረ ከመጥፎ ስምና ሁለተኛ ደግሞ በአንዳንድ ታሪኮችም ብዙዎቹ የ European ሚዲያዎች ኢትዮጵያን አያነሷትም ነበር እና ወጣቱ አያውቅም ነበር ስለ ኢትዮጵያ። ለእኛ ትንሽ አስቸጋሪ ነበር። ቀስቀስ እያልን ቀስቀስ እያልን አሁን በሩጫውም በቡናውም እየተባለ በሬስቶራንቶቹም አሁን እኛ ስንከፍት እዚህ ሀገር ላይ ሶስተኛ ሬስቶራንት ነበረ። አሁን ወደ 27 ደርሷል።
በጣም ረጅም ብዙ።
ወደ 27 26 ደርሷል። እና በኢትዮጵያን በእውነት ባለን አቅም እናስተዋውቃለን፣ እያስተዋወቅን ያለ ነው።
በጣም ጥሩ ነው። እንግዲህ እንዳሉት ብዙ መሰራት አለበት እና አሁን እንግዲህ ብዙ ለውጥ አለ እያሉ ነበር እርሶም የተመለከቱት እና ወደፊት ምን መስራት አለብን ሀገራችንን ለማስተዋወቅ? ምክንያቱም ሀገራችን ትልቅ ታሪክ ያላት ሀገር ናትና ኢትዮጵያን በተሻለ ለማስተዋወቅ ብዙ ሰው ስለ ኢትዮጵያ ትክክለኛ መረጃ እንዲኖረው፣ ኢትዮጵያን ደግሞ ሄዶ አይቶ ራሱ ደግሞ እንዲረዳ ለማድረግ ምን መስራት አለብን ብለው ያስባሉ?
አንደኛ የኢትዮጵያ የቱሪዝም ቢሮ የቱሪዝም ስራ እንደ ኢንዱስትሪ መታየት አለበት። ኢንዱስትሪ እንግዲህ ሁሉን ነገር የያዘ ነው። ገቢም አለው፣ ስራም አለው፣ ወጪም አለው፣ ሁሉም ነገር እና ቱሪዝምም እንደዛው ታይቶ በስነ ስርዓት እንደ ቱሪዝም እንደ ኢንዱስትሪ መታየት አለበት። ከዛ በላይ ግን የኢትዮጵያን የሚያስተዋውቅ ብዙ አይነት ታሪካዎች ያሉበት በተቻለ መጠን በየኤምባሲዎች ጋር ትብብር አድርጎ ትምህርት ቤት ውስጥ አንዳንድ ነገር እንዲደረግ አዲሱ ትውልድ እንዲያውቅ ስለ ኢትዮጵያ፣ ስለ ማራቶን፣ ስለ ቡና፣ ስለ ምናምን፣ ስለ አገሪቷ ትልቅ ታሪክ እሱን ትንሽ በትንሿ እንዲያውቁ በፈረንሳይ የተተረጎመ ትንሽ pamphlet አይነት ነገር በየትምህርት ቤቱ ተነጋግሮ በመንግስት ደረጃ ነው እንዲታወቅ ለማድረግ መሞከር ነው። በሱም የሚቻል አይመስለኝም፣ ግን ቢቻል በጣም ጥሩ ነው።
ቅድም ነካ አድርገህልኝ ነበርና እንግዲህ ብዙ አመት ነው፣ እንደው ወደ 3 10 ዓመታት ያህል ይጠጋል። 27 ዓመት ቀላል አይደለምና በዛ ጊዜ ብዙ አትሌቶቻችንን የማስተናገድ እድል ነበረህና ስቴዲየም ገብተህ አንተ ያየኸው በጣም እንደው ልዩ ስሜት የፈጠረብህ ውድድር የምታስታውሰው አለ? እዛም ቤት እንግዲህ ገብተህ ፎቶዎቹን ታሳየኛለህ።
ደራርቱና ቀነኒሳ በሮጡ በዛን ጊዜ እንደ ባይተዋር ነበርን። እነሱ ስመተው እንትን ሲሉ ደጋፊዎችም ብዙ የሉም ነበር። አሁን እንደውም በጣም ብዙ ኢትዮጵያውያኖች አሉ። የኢትዮጵያኖች ወጣቶች አይተህ እንደሆነ ትናንትና ኤምባሲ ከሄድክ ሰምቻለሁ። እኔ እንኳን አልነበርኩም። ኤምባሲ ከሄድክ የነበረው ወጣትና የነበረው ህዝብ እዚህ ነው ብዙ ነበር። በዛን ወቅት ግን የነበርነው ትንሽ ነበር።
ትክክል ነው። እንግዲህ አሁን ዘንድሮ ያው ኦሎምፒክም ነውና ሁለት ወደ ላይ የሚቀጥለው ጥያቄ ስመጣ እንግዲህ ኦሎምፒክ ፓሪስ ከ100 ዓመት በኋላ ነው ዳግም የማዘጋጀት እድል ያገኘችውና በጣም ትልቅ ዝግጅት ሆኖ ነው ያገኘሁት። እኔም ለዚሁ ለኦሎምፒኩ ላይ የጤና ሯጭ ማራቶን ላይ ለመሳተፍ ነው የመጣሁት እና እርስዎ እዚህ እንደኖረ ሰው በአጠቃላይ ለኦሎምፒክ የነበረውን የፈረንሳይ ዝግጅት እንዴት አዩት? የእኛስ ሀገር የአትሌቲክሱን ውጤታችንን እና በአጠቃላይ የነበረውን ሁኔታ እንዴት ይገልጹታል?
እውነት ፈረንሳዮች በጣም ከ100 ዓመት በኋላ ያገኙት እድል ነበረ እና ሁሉም በስነ ስርዓት መዘጋጀት ከጀመሩ ወደ 5 ዓመት ነው። በቀን በቀን ስለ አንዳንድ ነገሮች አሉ። ይሄ ሃይማኖት ነክ ምናምን የሆነውን ነገር በደንብ ሳያስቡበት አንዳንድ ነገሮችን አሳይተው በዓለም የሃይማኖት መሪዎች ትንሽ ተወቅሰዋል። In total ግን በሰላም አልፏል። እንደተፈራው አይደለም። በብጥብጥ ወይ መተንኮል ይመጣል፣ መተንኮስ ይመጣል ብለው ፈርተው ነበረ። መጨረሻው ግን አሳምሮት ያው የእኛም ልጆች እግዚአብሔር ይመስገን ግን ከጠበቅነው በታች ሆኖ አገኘ ነው። ይሄም ደግሞ መመርመርና መታወቅ ያለበት ነገር ቢኖር ምንድን ነው፣ የት ቦታ ነው ስህተቱ፣ ምን ቦታ ላይ ነው ድካማችን፣ ምንድን ነው እንደዚህ ደረጃ ላይ ሲያደረሰን፣ ለወደፊት ውስጥ ደግሞ ከዚህ እንዴት ተምረን የባሰ እናመጣለን የሚለው ላይ መሰራት ያለበት ነገር ነው። ጥሩ ቦታ ላይ ብንደርስ ደስ ይለኛል። እግዚአብሔር ለሚቀጥለው ጊዜ በሰላም ወይ እድሜ ከሰጠኝ ሎስ አንጀለስ
የዛ ሰው ይበለን አቶ ሰለሞን። እንግዲህ የሁላችንም ፍላጎት ሀገራችን ክብር እንድታገኝ፣ አትሌቶቹ ልፋታቸው የሲድኒ ነበርና አትሌቶቻችን።
መጥተው ነበረ አትሌቶች መሰረት ደፋር እንደ ልጄ ነው ማየት። አትሌት ገዛኸኝ አበራ አንተዋወቅም፣ ግን ቢሆንም በጣም ጥሩ ሰው እና ጥሩ ኢትዮጵያዊ ነው። መጥቶ አይቶኛል።
አይቶት በአሁኑ በመጣ ለኦሎምፒኩ አግኝቶታል። እርስዎ ስቴዲየም ውስጥ ገብቶ ውድድር የማየት በአሁኑ አጋጥሞት ነበረ? ያዩት ውድድር አለ ነው ወይስ?
እውነት ለመናገር በ personal የትንሽ የጤና ጉዳይ ስለነበረኝ ለመግባት ክትትል ስለነበረኝ እንትን አላልኩም፣ ፕሮግራሜ ውስጥ አላስገባሁትም። ግን በጣም ጓጉቼ ነበር ለማየት።
እንግዲህ በቀጣይ ኦሎምፒክ አሜሪካ ሎስ አንጀለስ ላይ በ2028 ይካሄዳል እና ለዛ ላይ ምን ትመኛለህ ለኢትዮጵያ ቡድን?
አንደኛ በጣም በጣም በወንድምነትም በኢትዮጵያዊነትም በሁሉም ነገር የምጠይቀው ነገር ቢኖር ስህተቱ የት ቦታ ነው ብላችሁ ካሁኑ ቶሎ ተብሎ ተመርምሮ ያ ስህተት ከተገኘ በኋላ ያ እንዳይደገም በተቻለ መጠን ለሚቀጥለው 4 ዓመት መዘጋጀት። ስፖርት ጭቅጭቅ አይወድም። ከጭቅጭቅ መውጣት፣ ስፖርቱን ብቻ ማየት እና ይሄ ከሆነ ወንድሜ ኢትዮጵያ ብዙ ወርቆች ታገኛለች፣ ብዙ የብር ታገኛለች፣ ብዙ ናስ ታገኛለች። ኢትዮጵያውያን ወጣቶች አሉ። እነሱን ከውስጥ እየፈለጉ ማውጣት ብቻ ነው።
እንግዲህ እንደ እርሶ ምኞት ያድርግልን። አቶ ሰለሞን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። መልካም።
Lagat, 1500 meter speed against 10,000 meter strength. Who's going to win this? Right to the line. Bekele's going to get it. Strength outlasts the speed.
የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ።